ሲፈጥረኝ እኮ እንደ ሰው አድርጎም አልፈጠረኝም። ተቃጠል ብሎ ነው የፈጠረኝ።
እንዲያየኝ አልፈልግም። በጣም እኔማ እከታተላለሁ።
ሁለተኛ ነገር ደግሞ የቤት ኪራዩ እኮ በጣም የሚያቃጥል የሚያሳብር ነገር ነው። ሰው እኮ አበደ በእውነት። እኔ እንዴት ነው የሚኖረው ሰው ግን እንዴት ችሎ ነው የሚኖረው? እኔ በእውነት እስኪ እውነቴን ነው እስኪ መልሱልኝ። በእውነት በአስማት ነው እንዴ የምትኖሩት? እንደው ተሯርጬም ቢሆን እኔ እስኪ ቤት ኪራይ እሷ ቀለብ እንኳን ብትችል እኔ እስኪ እቺ የቤት ኪራይዋን እንኳን እኔ እችላታለሁ ብዬ ነው።
ወንድ ልጅ ደግሞ ወጥቶ ሲሰራ ነው የሚያምርበት። አያልቂ ለሞራሉም፣ ለሁሉ ነገር፣ ለኪሱም፣ ለምኑም።
ሰላም ሰላም ቤተሰብ እንግዲህ እንዴት ናችሁ? ያው እንግዲህ ዛሬ ደግሞ በሌላ መጥቻለሁ። እንግዲህ ያው እንደውም ታውቃላችሁ ሰው ኑሮ በጣም ከብዶኛል፣ በጣም ከብዶኛል። በእውነት ነው የምላችሁ በጣም ያማርራል ኑሮ እና ያው ቤተሰብ ጋርም ያው ለመቀመጥ ደግሞ ያው በጣም ይከብዳል። ያው ትንሽም ስላደኩ ጉርምስናም ስላለ እና ይከብዳል። ያው ራስን መቻልም ያስፈልጋል እና ራስ ስትችሉ ነው ደግሞ ሁሉም ነገር የሚመጣው። እና ሌላ ነገር ደግሞ እስቲ ያቺ ቃል የምትባሏ ሴትዮ በጣም አቃጥላኛለች፣ አሳራኛለች። እኔ ከሷ ጋር መኖር ሰልችቶኛል። በእውነት በጣም ነው የሰለቸኝ። አቃጥላ ልደፋኝ ነው። እኔ ወይ ከዛ ከቤተሰቤም አልሆንኩ ወይ ከሷ አልሆንኩ። እኔ እስቲ እንደ አማራጭ እስቲ አስቤበት ነው እስቲ አሁን የቱ ይሻለኛል ብዬ እስቲ እኔም ራሴን ልፈልግ ብዬ እስቲ ሁላችሁ እንግዲህ ተመልካቾቻችን እንግዲህ ያው ቤት አግኝቻለሁ እና ቤቱ በጣም ግን ውድ ነው፣ ግን የሚቻል አይደለም። በጣም ዋጋውም ራሱ የሚቀመስ አይደለም እና ይከብዳል። እና በዚህ ኑሮ እንዴት ነው? እኔ እንጃ። እኔ ሰው እኮ መኖር አልተቻለም በእውነት። እና ሰው እንዴት ነው የሚኖረው? የቤቱ ዋጋ በዛ ላይ ጣራ የነካ ነው በጣም። ሰው እንዴት ነው የሚኖረው ግን እኔ እንጃ። ቤተሰቡ በጣም በእውነት እኔ ለምን መሰላችሁ እኔ የሚያማርረኝ ምን እንደሆነ ታውቃላችሁ? እኔ እቤት ውስጥ የዚህ ሀገር ኑሮ አንድ ኑሮ ነው። ሁለተኛ ነገር ደግሞ የቤት ኪራዩ እኮ በጣም የሚያቃጥል የሚያሳብር ነገር ነው። ሰው እኮ አበደ በእውነት። እኔ እንዴት ነው የሚኖረው ሰው ግን እንዴት ችሎ ነው የሚኖረው? እኔ በእውነት እስኪ እውነቴን ነው እስኪ መልሱልኝ። በእውነት በአስማት ነው እንዴ የምትኖሩት ወይስ በምንድን ነው? እኔ በበኩሌ እኔ ከብዶኛል በእውነት በእውነቴን ነው የምላችሁ። ለምን እዛም ከምሰራበት ቦታ ደሞዜም ትንሽ ነው። ለዚህ ለቤት ኪራይ እንኳን ሊሆነን ቀርቶ እውነቴን ነው የምላችሁ እኔ ለሌላ ነገርም እኔ ይሆነኛል ብዬ አላሰብኩም እና በጣም ከብዶኛል በእውነት። እና ሁላችሁም እስቲ እንድታስቡ ነው። እና ሌላ ደግሞ የዚህ የቃጠሎ እቺ እግዚአብሔር ይካዳት ባለጌ ልክስክስ በእውነት እንደዚህ እያደረገችኝ ይሄ ሁሉ የእሷ ነገር ነው። አንድ ያው ከቤተሰብም ያው ራቅ ብያለሁ። ያው ለምን ያው እድሜ ልክ ከቤተሰብ ጋር ደግሞ እስከ መች ነው የምኖረው? አንድ አድግ ያለውን ጎርምሻለሁ። ሁለት ደግሞ ከዛችን ከልክስክስ ራሴን እስቲ ላላቀ ብዬ ነው። እሷም አቃጥላም ልደፋኝ ነው። እኔ ከሁለቱም መሆን አልቻልኩም። በዛ ላይ ደግሞ ይኸውላችሁ ቦታው ደግሞ ዳገት ነው። እስማ ዳገት ስንት ኪሎ ሜትር እኮ አቋርጬ ነው የመጣሁት። በእውነት እዩት እስቲ ቦታው ራሱ ሰማይና ምድር እኮ። ኧረ በስመ አብ ይሄ ሰው የሚኖርበት አይደለም። አይ አንተ ፈጣሪ እንዴት አድርገህ ትፈጥረኝ? ምን ነው ሌላውን እንደዚህ እያስደሰትክ ለእኔም እንኳን እንደዚህ ምስጋና ብሰጥ። አይ ሲፈጥረኝ እኮ እንደ ሰው አድርጎም አልፈጠረኝም። ተቃጠል ብሎ ነው የፈጠረኝ። ደህና ሰው አልሰጠኝም። እቺ አቃጥላ እየደፋችኝ ነው። እሷን እንደው እግዚአብሔር ስሯን ይስጣት እንጂ ከእሷ ጋር መኖር አልችልም። ከዛሬ ጀምሮ ከእሷ ጋር።
አቤት።
ምን ትሰራለህ እዚህ ሰፈር?
አንቺ ምን ትሰሪያለሽ እዚህ ሰፈር?
እንዴ እኔ እኮ ጓደኛዬ ታማብኝ እዛ ታች ልጠይቅ ነው የምሄደው።
ኧረ እባክሽ ማንሽ ጓደኛሽ እዚህ ሰፈር ደግሞ?
ኧረ አለችኝ ጓደኛ ታማ ሆስፒታል ኦፕራሲዮን ሆና ሰሞኑን።
ማነች?
አንተ ምን ልትሰራ መጣህ እዚህ ሰፈር?
አንቺ ምን ልትሰሪ መጣሽ? ልትሰልይ ነው የመጣሽው አይደል? ያቺ ማትረባ እህትሽ ሰሊ ብላ ልካሽ ነው እንጂ ያለ ምክንያትማ ይሄን ሰፈር አውቀሽ አትመጭም ነበር።
ምን ለማለት ነው?
እና ምን ልትሰሪ መጣሽ እኮ? ምን ልትሰሪ መጣሽ ነው እኮ የምልሽ።
የእውነት የእውነት አልቄ ጓደኛዬ እዚህ ጋር ታማ ነው። ምን ሆነ ነው? ሻንጣ ይዘሃል? እንትን ፍራሽ ይዘሃል?
ተይኝ እባክሽ አቦ። ያቺ ማትረባ እህትሽ ቆሻሻ አቃጥላ ልደፋኝ ነው።
ምን ሆናችሁ? አሁን ደግሞ ሰላም ፈጥራችሁ peace ፈጥራችሁ እየኖራችሁ አይደል እንዴ? አልቄ
አንድ ትንሽ ስራ አገኘ ብላ በቃ እንደ ፌጣ መዘለል ጀመረች።
እኮ በቀደም ስትሰራማ ቪዲዮውን እኮ አየሁት።
ታዲያ እኔ ለመጥፎ ነገር ነው እንዴ ስራ መስራት?
እንዴ
እኔ እኮ ተጋግዘን እንኑር ብዬ ነው እንጂ ለሌላ ነገር አይደለም።
እኮ ለኑሯችሁ
እሷ ብቻ ስትፈጋ አሳዝናኝ ነው። እስቲ ቆይ እስቲ እቺ ሴትዮ ሁል ጊዜ የምጨቀጭቀኝ ለምንድን ነው ብዬ ቁጭ ብዬ አስቤበት ሄጄ ያችን ስራ እንደው ተሯርጬም ቢሆን እኔ እስቲ ቤት ኪራይ እሷ ቀለብ እንኳን ብትችል እኔ እስቲ እቺ የቤት ኪራይዋን እንኳን እኔ እችላታለሁ ብዬ ነው።
ኧረ ወንድ ልጅ ወንድ ልጅ ደግሞ ወጥቶ ሲሰራ ነው የሚያምርበት። አያልቂ ለሞራሉም ለሁሉ ነገር ለኪሱም ለምኑም ቤት ጭብጥ ብሎ የሴት እጅ ማየት ማለት በጣም ያማል፣ ይከብዳል።
እሷ ታዲያ በዚህ መች አስተዋለች? ታዲያ ይሄንን አሰበችልኝ እንዴ?
ምንድነው ችግሩ? ምንድነው ጸቡ?
ኧረ ተይኝ እባክሽ ልክስክስ ማትረባ
እና አሁን ወዴት እየሄድክ ነው?
ወደምሄድበት ቤት ተከራይቻለሁ። ያው ራሴ ችዬ ወጥቻለሁ። እኔ ከዚች ከማትረባ ቆሻሻ ሴትዮ ጋር መኖር አልፈልግም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ በል። እንዴት ብለህ ነው ኑሮን የምትገፋ? አያልቂ
እገፋለሁ። እንደሚገፋው ሁሉ ሰው እንደሚገፋው ሰውም እንደሚኖረው እኔም እኖራለሁ። መኖር ያቅተኛል እንዴ? እኔም እኮ እኔ ከማን አንሳለሁ? ምንም ባጠርም እኮ እኔ ህሊናዬ እኮ ንጹህ ነው።
እንደዛ ብዬ አይደለም በእናትህ።
አይደለም አባባልሽ እኮ ነው። እኔ አንሳለሁ ወይ እኔ ከሷ እየተጨቃጨቁ መኖር በጣም ሰልችቶኛል። እኔ አልፈልግም በቃ። አንቺም በማር እየገባሽ አንዴ ላስማማችሁ አንዴ ምን እያልሽ ጊዜ ልስጥ እያልሽ እንትን እያልሽ ነው። እኔ አልፈልግም በቃ ጭቅጭቅ ሰልችቶኛል። እኔ ለብቻዬ መኖር ነው የምፈልገው። በቃ ጭቅጭቅ የሚባል ነገር ሰልችቶኛል፣ አልፈልግም። እኔ እድሜ ልኬን ከሷ ጋር ተቃጥዬ መኖር አልፈልግም። አንቺም በመሀል ላስማማችሁ እያልሽ እየገባሽ እያስማማችን ነበር። እኔም ያንቺንም እገዛ ካሁን በኋላ አልፈልግም። እኔ ከማንም ጋር መገናኘት አልፈልግም። እኔ መሄድ ነው የምፈልገው።
ኧረ እኔ ጊዜው አጋጣሚ ያገናኝቶኝ ነው እንጂ እኔ ምንም እንትን የምልበትም የለኝም አልቄ። ስለዚህ ምንም ችግር የለውም። እኔ ማንም መሀል መግባት አልፈልግም ከዚህ በኋላ።
እኮ በቃ እኔ ራሴን መቻል ነው የምፈልገው። ማንም አጠገቤ እንዳይደርስ እኔ ራሴን ብቻ እኔ አዳምጬ በኋላ ትንሽ አይቼ የሚሆነውን ነገር ወስናለሁ። በይ ሰላም ሁኚ። አንቺም መልካም መንገድ ይሁንልሽ።
አሜን። አሁን ገብቶኛል፣ አሁን ገብቶኛል። እሱ ሌላ ህይወት ሊጀምር ነው። እኔ ደግሞ ቀስ ብዬ እከታተለዋለሁ። ነት ቆይ አሁን እንዲያየኝ አልፈልግም። በጣም እኔማ እከታተላለሁ። ምን አባቱ ሌላ ሴት አፍቅሮ ነው ይሄን ጊዜ እንትን የሚለው? ይሄው ወዴት ወዴት እንደሚሄድ ዛሬ መግቢያው ነው ያለው። Hello ቃል ይኸውልሽ እሱ ማለት ነው እንትን ብሏል። በቃ የሆነ ጉድሽን ልንገርሽ፣ ጉድ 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 ልንገርሽ የምን ጉድ? ሰላም ጋር ሄጄ ማለት ነው። ሰላም ኦፕራሲዮን ሆናለች ልጠይቅ ልሄድ ነው አላልኩሽም? እሷ ጋር ሲሄድ አጋጣሚ እኔ ወደ እሷ ጋር ጠይቄ ወደ ቤቴ ልሄድ ስል እሱን መንገድ ላይ ሻንጣ ተሸክሞ አገኘሁት። ከዛ ምንድን ነው እለዋለሁ፣ እህትሽ አቃጥላ፣ ኧረ እንደውም ተከታትለሽ ነው ልትሰልይ ነው ያለኝ። እኔ ደግሞ እሱን ምንድን ነው ብዬ ነው የምሰልይ ያለ ደግሞ ከመቼ ወዲህ ነው የተጣላችሁትስ? እና ለማንኛውም የኔ ጉድ ማለቂያ የለውም። ቤት ተከራይቶልሻል። እሺ ለማንኛውም ተከታትየዋለሁ፣ ቤቱን አሳይሻለሁ። መጣሁ። እንደውም ወደ ቤቴ መሄዱን ትቼ ወደ አንቺ መጣሁ። ጠብቂኝ፣ ቤት ነሽ? ጠብቂኝ፣ በቃ መጣሁ።